ምንድን ነው ይሄ ሁላ?
ደህና ዋላችኋል። መጀመሪያ ቁጭ በሉ እንጂ።
አንቺ ሴትዮ፣ አንቺ ምንድን ነው ዛሬ ያመጣሁትን ሽንኩርት ሁላ እንዲህ ያደረግሽው? አንቺ ሴትዮ ምነባሽ ያንቺ ነው። ቆይ እችን እናትሽን አትይዥልኝ? ይሄን ሁላ ሽንኩርት እንዴት ነው የምትጫወቺበት?
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ኧረ በለው፣ እንዴት ዋላችሁ? እንዴ? ኧረ ሁላ ጉድ ምንድን ነው?
እራት እየሰራሁ፣ ምሳ እየሰራሁ።
ምንድን ነው ይሄ ሁላ?
ደህና ዋላችኋል። መጀመሪያ ቁጭ በሉ እንጂ ምንድን ነው?
አንቺ ሴትዮ፣ አንቺ ምንድን ነው ዛሬ ያመጣሁትን ሽንኩርት ሁላ እንዲህ ያደረግሽው?
ታዲያ ምግብ ሳንበላ እንቀመጥ ለስራው እንጂ ምንድን ነው?
ይሄ ሁላ ነው የምትሰሪው?
አዎ።
ኧረ ጉዴ ፈላ።
ታዲያ ምን እንድንበላ ፈልጋችሁ ነው?
ማታ አንጭ ተብለው አይደል እንዴ ያመጣሁት?
እኮ ታዲያ ትናንትና አምጡ ተባላችሁ፣ ዛሬ መጣ። ይኸው ዛሬ እየተሰራ ነው።
ኧረ ይህች ሴትዮ ጉድ በሉ።
ምነው ሳንበላ
ለመሆኑ እንዴ እንደዚህ ለማድረግ ለጥፋት ነው እንዴ ትናንት አንጭ ያልሽኝ? ኧረ ይህች እናትሽ ምን እያደረገኝ ነው አሚቲ? ምሳ ይሄን በዚህ ሁላ ሽንኩርት ነው እንዴ የምንበላው? እንጀራ የለም እንዴ? እንጀራ የለም።
እንጀራ ታዲያ አለወጥ ይበላል እንዴ?
እና ይሄ ሁላ ነው እንዴ ወጥቶ እንትን የሚደረገው?
አዎ። እንዴ ታዲያ ወጥ እንስራበት እንጂ ምንድን ነው? አንድ ድስት ሁለት ድስት።
እኔ ይሄን እኮ እኔ ለ5 ወር ነው ይዤ የመጣሁት።
ይሄን ነው ለ5 ወር?
አዎ፣ ለ5 ወር ለአመታችን የሚሆን።
እኔ ደግሞ ለ2 ቀን ነው የሚበቃኝ።
ኧረ ይህች ሴትዮ ምነባሽ ያንቺ ነው። ቆይ እችን እናትሽን አትይዥልኝ? ይሄን ሁላ ሽንኩርት እንዴት ነው የምትጫወቺበት? አትቆጫትም? አንቺ ቆይ አትገላግኝ፣ አትገላግኝ። ቆይ አንዴ ልለብቃትና አትገላግኝ። ቆይ ኧረ ጉድ ፈላ፣ ኧረ ጉድ ፈላ። ከአሁን በኋላ አንድ ነገር አንጪ እንዳትይኝ።
ኧረ እንግዲህ ምግብ ሳንበላ አንቀመጥ።
ተናግሬያለሁ። ይሄ ነገር ካለቀ ተናግሬያለሁ። ሁለተኛ አንድ ነገር አላመጣም።
ምግብ ሳንበላ አንቀመጥም። ምንድን ነው እናንተ ታበሉ ትቀመጣላችሁ እንዴ?
እንደው እንዴት ነው ጥጋቧ? በል።
እናንተ ሳበሉ አትቀመጡ። እኛ
ታዲያ በዚህ ሁላ ሽንኩርት ነው እንደምትሰሪው?
ታዲያ ስራው እንጂ ምን ላድርገው? ሲያልቅ ማምጣት ነው አልቋል ተብሎ።
አዎ አንቺ ምን አለብሽ ያልቅ ማምጣት ከሚመጣበት ስለማታውቂ ለፍተሽ ስለማደክሚ እንደዚህ አታረጊኝም ነበረ።
እቤትም
ይሄማ የእናንተ ስራ ነው፣ የሴቶች ስራ።
የላኳችሁን ጨርሳችሁ አላመጣችሁም።
አንቺ በቃ ለማጥፋት ነው የተፈጠርሽው።
ሽንኩርቱ ብቻ።
ራቡ በዚሁ ነበር አናትሽ ማለት።
ታዲያ እኔ ምን አሸጥዬላችሁ እሄዳለሁ።
ይህች እናትሽም አላበኝ። ተይ ተይ በያት።
የራሱ እኮ ነው ጥፋ።
አዎ ይሄንን ሁላ ጥፋት ያጠፋችው ራሷ ነቻ።
የዘረገ
ዘርግፋ እንዲህ አድርጋ ነው። እሺ ያዥልኝ፣ ይሄን ዱላ እዚህ አስቀምጭልኝ፣ እዛ አስቀምጭልኝ። ከላይ አውጪው፣ ከላይ ከላይ አድርጊው። ማች ሴትዮ ገላግዬ የሆነ ነገር ከማደርግ አርፌ ብቀመጥ ነው የሚሻለኝ።
ኧረ
ኧረ ምን አይነት ሴትዮ ናት! ጉድ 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 ጉድ! በስንቱ የሚጨቅጨቅ።
የተላካችሁትን ለምን ሳታመጡ በደንብ አድርጋችሁ?
እንዴት ነው ያመጣው?
ቅባትም ጫማዬንም ቢጃማዬንም አላመጣችሁም። ይሄም ብቻ ነው ያመጣችሁት። እንዴት ነው እኔ ተሰው ጋር የምደባለቅበት? ልብስም ጫማም የለኝም ብያችኋለሁ። ቅባትም የለኝም።
የመጣች ጭራሽ ደግሞ ሌላ ነገር ቀርቶኛል ነው ዛሬም።
አይ እንግዲህ ራሳችሁ ናችሁ።
ምን ቀረሽ ደግሞ?
ወይ ባመሂና አመጣለሁ ሌላውን ነገር አትጠይቂ ብላችኋል። እንግዲህ የሌለውን ነገር አምጡ ስትባሉ ለምን አታመጡም?
ምንድን ነው ደግሞ አሁን የቀረሽ?
ቢጃማም ጫማም ቅባትም
አለሽ አይደለ? ሻንጣ ሞልቶ።
አዲስ ነው የምፈልገው። አሮጌውማ ታያ ሞልቷል። አሮጌው
አዲስ።
አዎ።
እንግዲያውስ እኔ አዲስ ሚስት ባገባ ነው የሚሻለኝ።
ታምናሽ ሂዱና አግቡሃ።
እንደዚህ አይነት ስራ የምትሰራ ሴትዮ አዲስ ልብስም ቢገዙላት ያው ናት።
እንዴ ታዲያ
ነገ ደግሞ ብጃማውን አንጥፈሽ ስለምትጠብቅኝ ቢቀርብኝ ነው የሚሻለኝ። እንዴ ወይ ሰው ዘመድ አጣሽ መሰለኝ። አሁንስ እንዴት ነው የሚመክሩሽ? ጎረቤት ደብለቅ አትይም እንዴ?
አለለም እኔ ጎረቤት ለምን እደበለቃለሁ?
እስቲ ምን እንደሚሰሩ እንዴት ነው ይሄ? ይሄን መሰለ እኔ በስንት ቀን ይበቃኛል ብዬ
አሁን ትገዛላችሁ አገዙ።
አንቺ እንደዚህ እያደረግሽ ታበላሻለሽ።
መግዛትና መግዛታችሁን ተናገሩ።
ይሄ እስቲ የሚጣፍጥ ጥሬው ነው የሚበላ።
ኧረ
ይሄ ስሩኝ ራሱ እሳት አስነኩኝ አይ
ታዲያ እንግዲህም እኔ ሳልሰራ አልቀመጥም። አሁን የሌለውን አንጡ ብያችሁ ጥላችሁ መታችኋል ዛሬ።
እንደዚህ አድርገሽ ይኸው ኑሮው እንዲቀንስ እንደዚህ አድርገሽ ድንቹን ገመጥ ታደርጊና ከዛ ቃሪያ ቀልቀል
ነገሩ ኧረ እንግዲህ እናንተ ብሉት እንጂ እኛማ ልጆች
እንደዚህ አድርጋችሁ ብሉ። እሺ
አንበላም እኛ።
አዎ እንደዚህ ካላደረጋችሁ አንቺ ትበላለሽ።
አንበላም።
አይኸው ልጅ አብስላ ነው እሷ የምትበላው።
እነ ማሂር አብስለው ነው።
እነ ማሂር እና እናቶች እነሱ ወጥተው አብስለው ይብዙ። እኔና አንቺ ኑሮይቷን እንኖራለን። እንደዚህ አድርገን
ኧረ ምን በወጣት
ተይ እሷ አባት
ምን በወጣትና ዘመዴ እዛው ቆርጥሙ እንጂ እንግዲህ እኛ አንቆረጥምም፣ እናንተ ቆርጥሙ።
እንደዚህ አድርገሽ ስትበይ በጣም ነው የሚጣፍጠው።
ካሮት እኮ ነው።
እኛ አንቆረጥምም።
እኛ እንቆረጥማለን።
እኛ የበሰለ ታንበላ አንኖርም።
ይኸው እንዴት እንደሚጣፍጥ ዳቦውንም በሙዝ አድርጋችሁ ብሉ።
ኧረ እኛ ሙዝ አንፈልግም። ሙዙም ለብቻ እንበላለን፣ ዳቦውንም ለብቻ እንበላለን።
አዎ፣ ዳቦ በሙዝ ነው።
ይሄንን ካሮት ከዛ በኋላ ይጣፍጥ።
አዎ አሁን ደግሞ ቅባትና ቢጃማ ቀርቶኛል፣ መኳኳያ ቀርቶኛል እያለኝ ነው እናትሽ።
አላ ውሸታ
አለ
እንትን አለ ቅባት
ልጅ ቅባት አላት። በቃ
የለኝም፣ አልቆ የለ ቅባቱ።
አንቺ ውሸታ አለ።
አዎ እንዳትዋሺ።
ቅባቷ የእሷ ነው ያለው።
በይሄን ነገር አሁን አንቺና ቆጥሪ።
አሁን ቅባቱ አልቋል። ቅባቱ ቢጃማውም ጫማውም ይገዛሉ።
እኔ ልቆጥር?
በይ
ተያ ይሄን ቆጥሬ ዝም ብዬ
ካርቶኔን ይዘሽ ነይ። ይኸው እዛው ገበያ መጣሁበት ነው የምመልሰው። አሳይሽ የለም እንደዚህ እንደተጫወትሽብኝ ስንት ገንዘብ እንደወጣበት ስለማታውቂ በቃ ሁሌ የገበሬ ንብረት መቀመጫ ይጣ ወጥተሽ እንኳን አላደርሽም እንዴ? ችግር የለም።
እያጣ ተለመነኝ ታያድለዋለሁ እንግዲህ
እኔ ሰበስባለሁ ንብረቴን አልጠላህም እናቴ። ዋ
ሰብስቡት እንኩ። እኔ ደግሞ ሌላውን ነገር ትገዙ ብዬ እንጂ ዝም ብላችሁ እጃችሁን አንከርፋችሁ ትመጡ አላልኩም ነበር። እንደፈቀዳችሁ።
ኧረ ተይኝ ተይ፣ ልኖርበት ሴትዮ ተይኝ።
ኧረ ታዲያ
እጄን አንከረፍፌ ነው እንደ አንድ ካርቶን ሙሉ ዕቃ ያመጣሁት።
ታዲያ ይሄ የሚበላ
ምን ማለት ነው? እጃችሁን አንከርፋችሁ መጣችሁ ማለት?
እና ታዲያ እጃችሁን አንከርፋችሁ መጣችሁ የሌለውን አምጡ ስትባሉ ሽንኩርት ብቻ ነው ተያ የመጣው።
ወይ ጉድ!
ደህና ነገር አምጡ።
አይጣል።
በይ እንትን እንዳደረግሽው እዛው አስቀምጪ ሙሊና። አሁን እኔ ምንም ነገር አልፈልግም። እራቴንም በድንች በልቻለሁ። አሁን ቡና ካለ ቡና ይንቅዱልኝ።
ቡና እንግዲህ አሁን ቆይ ቆይ
እናንተ ሁሌ የምታበሉኝ ነገር ነው።
ቡናው ቆየት ይበል።
ነገርስ ተመብላት ጦም ማደር ይሻላል።
ኧረ እኛ ነገር አንበላም።
እኔ አንጀቴን አስሬ ነው ይሄን የገዛሁት።
ታዲያ የሌለውን ታመጡ እንግዲህ ምን ትበሉ ዝም ብላችሁ
ኧረ እንዲሁ እንደ ሴቶች እኮ ለብሰሽ ባመረብሽ ችግር የለው።
ኧረ
ጎርደድ ጎርደድ ባልሽ እንደ ሴቶቹ አምሮብሽ።
እና ታዲያ የሚያሳምር ባል ስለሌለኝ ነዋ ታዲያ ያላመርኩት። ቆንጆቹማ የሚያሳምር ባል አላቸውና ነው የሚያምሩት።
የሚያሳምር ባል አይደለም፣ ራሷን ስትጠብቅ ነው። እስቲ እንደ ሴቶቹ ሁሉን ነገር አንጡ አንጡ ሲባል እያመጣን ነው።
አይ ራሳችንን ጠብቀን ነው እኛ የምንኖረው። እንግዲህ ራሳችንን ሳንጠብቅ አልኖርንም።